እና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁላችሁ ነው። ከኔ ከሁሉ ሰላም አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት እና ውዶችዬ እቺ መጥፎ ማለት ነው፣ እቺ መጥፎ በመከዳ እንደምታዩት አፍና ልትገላት ሲጥ አረገቻት ማለት ነው። እና ብሩኬ ምንድነው ያጠፋው ጥፋት? ብሩኬ አያጣራም ነገሮችን፣ ዝም ብሎ በቃ እንትን ሳያጣራ ነው እንትን የሚለው። አሁን እሷ ስላሳዘነችው ብቻ ነው እንግዲህ እንደምታዩት ብዙ ነገር ያሳለፈችውን አምጥቶ ቢያስገባት ራሱ ግን እንደምታዩት አትታረምም። ሴትዮቱ ግን አትታረምም። እንደዚያ ለምና ገብታ አትታረምም። እና ሰራተኛይቱ በጣም ስለምትጠላት እንደምታዩት ግብ ግብ ተያይዘዋል ማለት ነው። በነገራችን ላይ ጉንፋን በጣም ነው ያዘኝ። ብስሚላ ጉንፋን በጣም ነው የሚጠናብኝ እና አለቀቀኝም ጉንፋኑ። አሁንም ኢንሻአላህ ሰሞኑን ይለቀኛል ብዬ አስባለሁ። እና ምንድን ነው ለምናቸው እሷ ሻራ ሻራ ላይ ወድቅ ያለሁኝ እንደዚህ ሁኝ ምናምን ብላ ትለምነዋለች። እና አስገባኝ እባክህ ብሩኬ ለምን ትጨክንብኛለህ? ደግሞ አውቃ ምንድን ነው ልጅቱን ይዞ ሲመጣ ነው የምትለምነው። ልጅቱ ደግሞ ልጅ መቼም ያው ልጅ ነው። እሷ የመረዘቻትን እንደዛ ብዙ ነገር ያሳለፈችባትን እናቴ ትላታለች። ከዛ እናቴ እናቴ ትበይ ምናምን እያለቻት ራሱ ማለት ነው። ግን በቃ ልጅ ያለው ሰው አይሙት፣ ልጅ ያለው ሰው አይለያይ። በጣም በቃ ይሄ ድራማ ይሄን ነገር ራሱ ያስተምረናል ማለት ነው። አንድ ነገር የሚያስተምረን ምንድነው? ሰው ወልዶ ባይለያይ፣ ሰው ወልዶ ያኔ ሞት መቼም ምርጫ የለም እንጂ የወላድ እናት ምንድነው ወላድ እናት አትሞት ይባላል። እና እንደምታዩት እሷ ልጅቱ ምስኪን ናት፣ ምሳሌ ምስኪን ናት፣ ትወዳታለች። በቃ እንደዚህ እናቴ እናቴ ነው የምትላት እና እሱ ሸራ ላይ የራሱ ወርቅ ወደቅኩኝ ብላት እንደዚህ ስታስመስል ብሩኬ በቅርብ ርቀት ሆኖ ቢከታተላት ኑሮ ያኔ ተዛ ተሻራ ላይ ተነስታ መቼ እንደምትሄድ መቼ እንደምትቀመጥ ያውቅ ነበረ። እሱ ግን ያው እዛ ስለሚያያት በቃ ብቻ ተፋችኝ እንጂ ለምንድን ነው ምናምን ይላታል እንጂ እንትን ያምናታል። አሁን እዛ እንደዛ ስለሆነች አምኗት ነው እንግዲህ ወደ ቤት ያመጣት ማለት ነው። ቤት ሲያመጣት ደግሞ ያው ምንም ችግር እንደማትፈጥር ምናምን ነው ነግራታል። ሁለተኛ ደግሞ እሷ ሻራ ላይ ስለወደቀች ነው እንጂ እሷ ጎዳና ሻራ ላይ፣ ሻራ እኮ በአረበኛ ጎዳና ላይ ማለት ነው። እሷ ጎዳና ላይ ስለወደቀች ነው እንጂ ያመጣት ትዳሯን ምንድነው ትዳራቸውን እንዲቀጥሉ ምናምን አይደለም። እሱ ትዳሩ ከእሷ ጋር ያለውን ነገር በትዳር በልኩ እንዲቀጥሉ ፈልጎ አይደለም ያመጣት ማለት ነው። ግን ያው ሆኖ እሷ ግን አታርፍም አታርፍም። አሁንም እንግዲህ እንደምታዩት ናት። ተመግባቷ ሰራተኛቱ ጋር ግብ ግብ ተያያዘች። በቃ ያኔ አንቺ እዚህ ቤት ትላታለች ማለት ነው ሰራተኛቱን ራሱ። እና አሁን እሷ ምንድነው ብሩኬንም አትወደውም። እሷ የምትወደው ደግሞ ሌላ ሰው አላት። ብሩኬን ለምን እንደዚህ እኔ እንጃ ብቻ የምር ግን የእውነትም እኮ የእውነት አንዳንድ ጊዜ እኮ ድራማ የሚሆነው ምንድነው በእውነተኛ ታሪክ ላይ እየተመሰረተ ነው። እና በጣም ከባድ ነው የምር። ሰው በዚህ ልክ ባሌ ብላ ዛሬ ብላ ያዘችውን ሰው በዚህ ልክ ማማረርና ማሰቃየት፣ ልጁን እንደዚህ መበቀል፣ ሞገስ ደግሞ ሞገስ ጋር ደግሞ ሌላ አላቃ አላት፣ ሌላ ግንኙነት አላት ሞገስ ጋር በባሏ ላይ። እህቷ ሞገስን ትወደዋለች፣ እሷ ሞገስ ጋር ገርሞኛል፣ የምር ገርሞኛል። እና ሞገስን ሁለታቸውም እንደሚያፈቅሩት ነው። እንግዲህ እስኪ አብረን ደግሞ መጨረሻውን ዛሬ ማን ዛሬ የሚለቀቅ ከሆነ ዛሬ መጨረሻውን እናያለን። እኔ ግን የእሷ እህት ለብሩኬ እውነቱን አፈረጥርጣ ትነግረዋለች ብዬ አስባለሁ። ምክንያቱም በሞገስ ሁለቱም ይጣላሉ። ምክንያቱም እህትየቱም ያችም ትወደዋለች፣ ያችም ትወደዋለች። ስለዚህ እቺ ደግሞ እንደምታዩት ያንንም ያንንም ስለሆነ እህትየቱ ደግሞ ለምን ይሄንን አትተውልኝም ነው የምትለው ማለት ነው። እና እኔ ጓደኛማቾች ነበር የመሰሉኝ በነገራችን ላይ። እና እህቴ ምናምን ስትላት ደግሞ ወይ እህቷ ናት እንደ ብያለሁ። እና በሞገስ ተጣልተው እውነቱን ትነግረው ይሆን? ደግሞ ብሩኬ አሁን ተሰማ ደግሞ አስባችሁታል ምን እንደሚፈጠር? በጓደኛውም ተስፋ ይቆርጣል፣ በሚስቱም ተስፋ ይቆርጣል። ምንድን ነው አዲስ እንደ አዲስ የሚጀመረው ነገርስ ምንድን ነው? አሁን እኮ ቢያንስ በቃ እሱ ጓደኛው ጥሩ ሰው እንደሆነ ምናምን በቃ ሚስቱ ጋራ ምንም ነገር እንደሌለበት እሱ ራሱ እኮ አለ ሞገስ እኮ አለ፣ ሞገስ እኮ አለ እንደ ጓደኛው ከሚስቱ ጋር እንደዚህ እንደማረግ ቢያውቅ ምን ጓደኛዬስ ምን እንደሚለኝ ያስበሽዋል ይላታል። እና ከባድ ነው። ሞገስ ራሱ ቆሻሻ ነው የምር። በዚህ መልኩ መውረድ የለበትም ነበረ። እሱ ግን ሰራተኛቱን ራሱ እንደዚህ እሷ እቺ ያለችውን ነው። ለምንድን ነው ቤት የምመጣው እኔን ሳትነግረኝ ትለዋለች። እኔን ሳትነግረኝ ለምን እመጣለሁ አልክ?
ትለዋለች ማለት ነው። እና ሞገስ ሁለቱንም እህትና እህት መስለውኛል እህቴ ምናምን ስትላ ሰማሁኝ። ጥሩ ነው ወይ ያችንም እንደዚህ ነው ያችንም እና እኔ ግን የሆነ ጓደኛ ስትል የሰማኋት የሆነ ነገር ይዞባቸው ሳይሆን አይቀርም። ያችን ሙምኪነችን ደግሞ እንግዲህ አፈቀርኩሽ በሚል ይሆናል። እና ታዲያ ለምንድን ነው ብሩኬን የቀረበችው? ለምን ብሩኬን አገባችው? ምን ያደርግላታል? እዚህኛው ጋር ግንኙነት ካላት ለምን ይሄ ደግሞ አይወዳቸውም እኮ፣ ማንንም አይወድም። ይሄ ሞገስ እሱ የሚወዳት እኮ አለችው። በቃ እሷና እሷ ናት። ተለያይተዋል፣ ተለያዩም ቆይተዋል። ግን ተለያዩም አልተለያዩም ማንንም እንደማይወድ ማንንም እንደማያፈቅር ነው ነገረው። በቃ እኔ መኝታ ላይ እወድሻለሁ ካልኩሽ በቃ እዛው እዛው ቀረ አለ እንጂ ከዛ አይቀጥልም አለ። ሰክሬም ከሆነ እወድሻለሁ አልኩሽ በቃ በዛው በስካሩ ቀረ አለ እንጂ የሚቀጥል ፍቅር የሚቀጥል ውዴታ የለም ብሎ እኮ ነው የሚያሰናብታቸው። ሁለተኛ ደግሞ አሁን እኔ ካላቸው ደግሞ ይመጣሉ። እንዲህ ነው የሚያሽከረክራቸው ማለት ነው። እና ያችኛይቱ እሺ ይሁን፣ ምክንያቱም ባል የላትም ቢያንስ እሺ ይቻላለች እንደው ሙምኪን ቢያገባኝም ቢወደኝም ብላ ነው። ይቺ የሞገስ መሆና ነች የዚህ ሚስቱ መሆና ነው። ምንድናት? እህ ሰው ግን የሰው መጥፎነት በጣም ከባድ ነው። ሰራተኛይቱንም ሰው ልካ አስደብድባት ምናምን እንደዛ ነገር እና ተንኮለኛ ተንኮለኛ ሴትዮ ናት ማለት ነው። እዚህ ደግሞ እንደምታዩት ብሩኬ ዘንድ ሄዳ ለመነችው፣ አንተ ጋር እዚህ ልሁን ምናምን ምናምን ብላ ማለት ነው። ብሩኬ ግን የላ ብሎ ነጭ ውጭ ከዛ አላት። እዚህ የመጣሽው እኮ ሻራ ላይ ተምትቀመጭ ነው እንጂ እኔ ጋር ትዳር በትዳር መልኩ እኮ አይደለም እና ሻራ ላይ ሶፋ ላይ እኮ አይመቸኝም አለችው። ተንትን አይሻልም ከጎዳና አይሻልም አላት። ከጎዳና ይሻላል፣ ጎዳና ተምትቀመጭ ብዬ ነው እንጂ ያመጣሁሽ ለሌላ ነገር አይደለም። እና ሂጂና እዛ ሶፋ ላይ ተኝ አላት። ሶፋ ላይ ተኝ ብሎ ሲልካት ነው እንግዲህ እሷን ሄዳ ሰራተኛ ሄዳ በመከዳ አፍና ልትገላት የነበረው። እና መጥፎ ሰው መጥፎ ነው እላችኋለሁ ውዶቼ። እና like፣ share፣ subscribe ማድረጋችሁን አትርሱ። ነው ቀጣይስ ምን ይመስላችኋል? ሀሳብ አስተያየታችሁን በ comment ግለጹ። አመሰግናለሁ ስለተከታተላችሁኝ። Bye bye።